እግዚአብሔር እጅ ስመጣ የሚከለከል የለም አለ። እጁ ስመጣ ስራ ይቀይርሃል። እጁ ስመጣ መንታ ትወልዳለህ። እጁ ስመጣ የተዘጋ በር ይከፈታል። እውቅና ለእግዚአብሔር ስጥ። እጁ ይመጣል፣ አልፎ ይሰራል። እጁ ይመጣል፣ ኢየሱስን መግለጥ ትጀምራለህ። እጁ ይመጣል፣ ህልም በአደባባይ የታየ ይሆናል። እጁ ይመጣል፣ በኢየሱስም በአንተ ላይ የእግዚአብሔር ክንድ ይበረታል። አንድ ሰው ዛሬ ወሳኝ ጉዳይ ላይ ጥያቄው ተመልሶ ይሄዳል። ከዚህ ሰዓት በኋላ ፓሬስ፣ ከዚህ ሰዓት በኋላ ፓሬስ፣ ከዚህ ሰዓት በኋላ ፓሬስ፣ መንገድ ላይ ፓሬስ። እጁ መጣ። እጁ በመለሰ ጊዜ አዲስ ነገር ሆነ። ከዚህ በኋላ ፓሬስ፣ ከዚህ በኋላ ፓሬስ። ተመሳሳይ ኑሮ አይሆንም። ተመሳሳይ ኑሮ አይሆንም። ተመሳሳይ ጸሎት አይሆንም። ተመሳሳይ መገለጥ አይሆንም። ተመሳሳይ ስራ አይሆንም። ኤልሳ ጋር ሲመጣ ባለበቀነው እጁ በደረደረ ጊዜ ንፋስም አይታይም፣ ደመናም አይታይም፣ ባዶ ሸለቆ ውሃ ሞላ ይላል። ኤልያስ ጋር ሲመጣ ምንድን ነው ካለ ከፈረሰስ ያው ከእሳትና ከፈረስ ጋር በጣም ወደፊት ለመሮጥ በቃ የተዘጋጀው ከፈረስ ይልቅ የእግዚአብሔር እጅ መጣችና ኤልያስን አስቀደመ። እጅ ስትመጣ ኋላ ላይ እግዚአብሔር አምላክ ይፈነጥረሃል። እጅ ከፍ አድርግና የእግዚአብሔር እጅ በል እባክህ። ዛሬ ማለዳ ላይ ወደፊት ይወረወራል በል እባክህ። አንድ ሰው አሜን አትልም ወይ? አንተ እጁ መጣ። እዘራ ጋር ሲመጣለት እኔ በላይ ላይ ያለው በእግዚአብሔር እጅ ላይ የእግዚአብሔር ቤት ሊያሳምር ዘንድ አለ። ቤቱን ሊያሳምር ዘንድ፣ ስርዓቱን ሊፈጸም ዘንድ፣ የእግዚአብሔር አካሄድና እውነቱን ሊያወራ ዘንድ እግዚአብሔር ቀብቶኛል። ማነው እጅ ከፍ አድርግና አሜን በሉ። ናቡከደነፆርን ዳንኤል ይሄ ራእይ ካወራ በኋላ አንተ እንደ ከብት አራት እግር መጣ፣ እንደ በሬ ሆነ። ሰው እኮ ነው። እንደ ከብት ሆኖ 7 ዓመት ሙሉ የእግዚአብሔር እጅ መጣና ከፍ ያለው ይዋረዳል፣ ወደ ምድረ በዳ ይሄዳል፣ አውሬ ጋር ይሆናል፣ የንስር እንትን ይሆናል፣ እንደዚህ እንደዚህ ይሆናል፣ ቀንድ ይበቅላል አለ። ልክ ሄደ። ከዛ በኋላ ልክ ያ ከተማ ከገባ በኋላ ከዛ ከመንግስቱ ከወረደ በኋላ ወደ ጫካ ሄድና ከአውራ ከፍየሎች ከበጎች ከእንትና ጋር መዋልና መኖር ጀመረ። ንጉሥ ተብሎ ዙፋን የተሰጠ ሰው ተዋርዶ ከብት ሆኖ 7 ዓመት ሙሉ በረሃ ላይ መቆየቱ ምን አይነት ነገር ነው? ከዛ በኋላ እግዚአብሔር እጅን አመነውና ራሱ መልሶ እንዲህ አለ። ራሱ ናቡከደነፆር እግዚአብሔር እጅ ስመጣ የሚከለከል የለም አለ። ራሱ ጠላቱን እኮ ነው። ራሱ ከፍ ያለው በአንደበቱ ላይ እጁ ስመጣ የሚከለከል የለም። ራሱ ናቡከደነፆር እኮ ናቡከደነፆር ራሱ ተቀንቶ ተዋርዶ ተመቶ 7 ዓመት ሙሉ እርግፍ ተብሎ ንግስና color ሁሉ ተቀይሮለት ወደ ላም ወደ ከብት ተቀይሮ ወደ አውሬ ተቀይሮ እጁ ስመጣ የሚከለከል የለም። ኧረ እጅ ገፋና እጅ ይመጣል፣ እጅ ይመጣል። እጁ ስመጣ ስራ ይቀይርሃል። እጁ ስመጣ መንታ ትወልዳለህ። እጁ ስመጣ የተዘጋ በር ይከፈታል። እጁ ስመጣ አዲስ ጎዳና ትራመዳለህ። አንድ ሰው እጁ መጣ በል እባክህ። እጃችሁ ከፍ አድርጎና ዛሬ በኢየሱስ ለአንድ ሰው፣ ለአንድ ሰው ጥሶ የሚያወጣ እጅ፣ በሩን የሚከፈት እጅ፣ መንታ የሚያስወልድ እጅ፣ ፋረስ የሚያደርግ እጅ፣ እጅ ከፋና እጁ ስመጣ በል እባክህ፣ በፊቴ ላይ በል እባክህ፣ ከልካይ በል እባክህ፣ አይቆምም በል እባክህ። አንድ ሰው ከኔ ጋር አሜን በል እባክህ። እጁ ይመጣል፣ ኬላው ሰብረህ ትሄዳለህ። እጁ ይመጣል፣ አልፈህ ትራመዳለህ። እጁ ይመጣል፣ የጠላት ጭንቅላት ላይ ምስጋና ታወጣለህ። እጁ ይመጣል፣ ኢየሱስን መግለጥ ትጀምራለህ። እጁ ይመጣል፣ ህልም በአደባባይ የታየ ይሆናል። እጁ ይመጣል፣ በኢየሱስም በአንተ ላይ የእግዚአብሔር ክንድ ይበረታል። አጠገብ ያለው ሰው የእግዚአብሔር እጅ የሚከለከል ኃይል የለም በለው። አንተ እቀይራለሁ ካለ በል እባክህ፣ በቅጽበት በል እባክህ ይቀይራል፣ ይለውጣል። ወዲያውኑ በል እባክህ ሌላ ሰው ያደርጋል። የእግዚአብሔር እጅ በል እባክህ ያስፈራል፣ በል እባክህ ያስፈራል፣ በል እባክህ እንደ እሳት ነበልባል የሚያደርግ እጅ ይምጣልህ። ካለበት ገደል ሳይጎዳ ያወጣሃል። እጁ ስመጣ ኤርምያስን ከጉድጓድ ጎትቶ አወጣልህ። የሆነ ሰው ላይ ዛሬ እጁ ይመጣሃል። አዲከ ባርግና እጁ ይመጣል በል እባክህ። እጁ ይመጣል የሚል ሰው እጅ ከፍ። አሁን ሆስፒታል ላይ የዶክተር እጅ አይደለም፣ የሐኪም እጅ አይደለም። ታሞ የተኛ ሰው አለ፣ ሊሞት የቀረበ ሰው አለ፣ የወንድሜ ልጅ የእህቴ ልጅ ልትሞት ነው የሚል ሰው አለ። እጅ ከፈል። አባቴ አክስቴ እንዲህ ነው የተባለው ሰው አለ። ዶክተር ላይ ተስፋ ያደረገ ሰው አለ። ዶክተር እባክህ ልጄ እንዳይሞት ብሎ ጉቦ የሚሰጥ ሰው አለ። እጅ ከፍ አድርግና 2017 አመንክ አላመንክም፣ እጁ በጌታ በኢየሱስም በው እጁ ስመጣ በራሪቱን እባብን ዋናው ፈጣኙ በአደባባይ እንደወጋ ዛሬ ያንተ ጠላት ተወግቷል። አንድ ሰው እጁን የሚከለከል ኃይል የለም። ሰው አሜን በል እባክህ። እጁ ስመጣልህ በር ተከፍቷል። እጁ ከመጣልህ በፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋ እጅ ከፍ አድርግ። እጁ ስመጣ እኮ ነው። ክንዱ ስመጣ፣ እጁ ስመጣ፣ ጣቱ ስመጣ በጌታ በኢየሱስ ስም 2017 ከልካዮችን የዘጋው በር በኢየሱስ ስም አውቆ ተከፈተ። እጁ ስመጣ በኢየሱስ ስም ብዙዎች ባለጠጋ ታደርጋለህ። እጁ ስመጣልህ በኢየሱስ የእግዚአብሔር ኃይል ባንተ ላይ ይገልጽሃል። አንድ ሰው ከኔ ጋር የእግዚአብሔር ኃይል በል እባክህ፣ በእኔ ላይ በል እባክህ ይመጣል በል እባክህ። አንድ ሰው አሜን። ምንም ነገር አያስፈልግም። አጠገብ ያለው ሰው መንታ ትወልዳለህ፣ እጅ ይመጣል በል እባክህ። በር ይከፈታል፣ እጅ ይመጣል በል እባክህ። ልጅ ታቀፋለህ፣ እጅ ይመጣል በል እባክህ። ትነዳለህ፣ እጅ ይመጣል በል እባክህ። ትሰፋለህ፣ እጅ ይመጣል በል እባክህ። ትልቅ ሰው ትሆናለህ፣ እጅ ይመጣል በል እባክህ። የታመመ ሰው አለ፣ ይፈውሳል በል እባክህ። እጁ ስመጣ በል እባክህ። አዲስ ጎዳና በል እባክህ። ትራመዳለህ በል እባክህ። እጁ ስመጣ በል እባክህ። ከእስር ቤት በል እባክህ። በታምራት በል እባክህ። ያወጣሃል በል እባክህ። እጁ ይመጣል፣ የታሰረው ይፈታል። እጁ ይመጣል፣ ወንድምሽ ይፈታል። እጁ ይመጣል፣ ወንድሜ ይፈታል። እጁ ይመጣል፣ አባቱ ይፈታል። እጁ ይመጣል፣ ዘር ይፈታል። ከሱስ ይፈታል። ከቢራ ይፈታል። ከዓለም ምኞት ይፈታል። ከአመንዝራ ይመታል። አንድ ሰው እጁ ሲመጣ ማንም አይከለከልም። አሁን አንድ ሰው ቤት ላይ ታምራት ሆኗል። የሆነ ሰው ቤት ተፈወሰ። ተጨንቃ ያለው ነፍስ ዛሬ መዳን አገኘች። የሆነ የተራረቀ ነገር ላይ ዛሬ መጣመር ሆኖልሃል። የእግዚአብሔር እጅ በላይ ነበረች። አጥንቶች በሞላበት ሸለቆ መካከል አኖረኝ። እና የደረቁ አጥንቶች ላይ የእግዚአብሔር እጅ መጣ። የሆነ ሰራዊት የሚያደርግ እጅ ይመጣ። አንድ ሰው እጁ ይመጣል በል እባክህ። የእግዚአብሔር እጅ ይከፋና የእግዚአብሔር እጅ በል እባክህ። አንተ በሕይወት ያለው አይደለም የሞተው ሬሳን እንኳን ታውና አድራሻው የሌለው እንኳን የተበተነው አድራሻው ያለው የእስራኤል ቤተሰቦችን እነዚህ ምንድን ናቸው ካለ በኋላ የተበተኑት ከዚህ በኋላ አይነሱም የተባሉ እንኳን አጥንቶች ሰራዊት ሆኖ ኖሮ ቆሞ እግዚአብሔርን የናዝሬቱ ኢየሱስን አገልግሎ። አንተ እኮ ሕይወት እያለ እጅ በእግር እየተራመድክ እኔ ልበለው የእግዚአብሔር እጅ ባንተ ላይ እጅ ከፍ አድርግ። የእግዚአብሔር እጅ በላይ ላይ ነበረች። አጥንቶች በሞላበት ሸለቆ መካከል አኖረኝ። በእነሱ አንጻር ዙሪያን አሳለፈኝ። እነሆ ጌታ እግዚአብሔር ይሄ አጥንትን በሕይወት ይኖራል ብዬ አስበ ነበረ። ጌታ ሆይ አንተ ታውቃለህ። እውቅና ለእግዚአብሔር ስጥ፣ እጁ ይመጣል፣ አልፎ ይሰራል። የሆነ እውቅና ለእግዚአብሔር ስጥ። አንተ የራስህ እውቅና ተውና ትልቁ ባለቤት ሕያው የሆነ ጌታ ሁለት ዓሣና 5,000 እንጀራ 5,000 አብልቶ ታምራትን የሚሰራ ሕያው የሆነ ጌታ እውቅና ትሰጣለህ፣ ሰርቶ ያሳያል። አንድ ሰው አሜን በል እባክህ። እጁ ስመጣ ነው። አንተ ሁለት ዓሣና አምስት እንጀራ 5,000 አብልቶ ታምራት ሰራ። እጁ ነው። እጁ መጣ በል እባክህ። ምን መጣ?
መጣ፣ ዘመን መጣ። አልጋ ተሸክሞ የመጣ ሰውየው ጋር እነሱ ሰዎች አመጡና እጁ መጣ ወይ ዘመን መጣ? 38 ዓመት የቆየው ታማሚ ጋር ምን መጣ? 18 ዓመት የቆየች ገባጣ የሆነች ሴትዮ ጋር ምን መጣ? እጁ በላዩ ላይ ጫናትና ከዛ በኋላ ዝቅ ያለችው ቀና አለች። ዛሬ ዝቅ የሆነ ኢኮኖሚ ዛሬ ቀና ይልሃል። ዝቅ የሆነ በር ሁሉ ቀና ይልሃል። የሆነ ዘንጋው ጎንበስ ብሎ እንዲኖር ያደረገ ዛሬ ተመቷል። አንድ ሰው ከኔ ላይ ቀና በል። እጇ በላዩ ላይ ጫናትና ሴትዮ ብድግ አለች። ገባጣ ያደረገ መንፈስ የተመታ ይሁን። የተዘጋ በሮች ሁሉ ተከፈተ። አንድ ሰው ዛሬ ወሳኝ ጉዳይ ላይ ጥያቄው ተመልሶ ይሄዳል። የሆነ ወሳኝ ጉዳይ መጥቻለሁ የሚል ሰው አሜን በል እባክህ። መውለድ መጥተሃል፣ ዛሬ ይዘህ ትሄዳለህ። ስራ በር ይከፈታል፣ ዛሬ ይዘህ ትሄዳለህ። ለአንድ ሰው በሩ ተከፈተ። እጅ ቀባርና ዛሬ በል እባክህ፣ በወሳኝ ጉዳይ ለመጸለይ በል እባክህ፣ መጥቻለሁ በል እባክህ፣ እግዚአብሔር እጅ በል እባክህ፣ ማንም በል እባክህ አይከለከልም በል እባክህ። ወይኔ ይሄ ጸጋ የሚጠቀም ሰው ይሁንለት። ይሄ ጸጋ ተጠቅሞ በሕይወቱ ላይ ታምራት ይሁን። አሜን አትልም ወይ? አሜን በላ። ምንም አልመጣም፣ እጁ መጣ። አንተ እጁ መጣ፣ እጅ ከፍ አድርግ። አሜን አትልም ወይ? የሆነ እድገትን እጁ መጥቶ ይፈርምሃል። የሆነ እድገት እጁ መጥቶ ይፈርምሃል። የሆነ ወደ ላይ የሚያወጣ እጁ መጥቶ ይፈርምሃል። የሆነ በር ይከፍትሃል። በሰው የተዘጋ በእግዚአብሔር እጅ ተከፈተ። አንድ ሰው የፍርድ መዶሻ ተመታ።
አሜን፣ አሜን፣ አሜን።
አጠገብ ያለው ሰው ያዝና ዛሬ በል እባክህ ቀና ለማለት ያስቸገረኝ፣ ዝቅ ያደረገኝ፣ አትራመደኝ አለ፣ አትራመደኝ አለ፣ መሄጃ የከለከለኝ፣ አልጋ ላይ ያስተኘኝ አጋንንቱ ዛሬ ለአንዴና ለመጨረሻ በእግዚአብሔር እጅ ተመትተዋል በል እባክህ። ዛሬ ቀና በል፣ ቀና በል፣ ቀና በል፣ ቀና በል፣ እጅ ከፍ አድርግ። ቀና በል፣ እጅ ከፍ አድርግና ቀና በል፣ ቀና በል። የእግዚአብሔር እጅ መጥቷል። ቀና በል፣ ቀና በል። ዝቅ ብለህ አትስራ። ቀና በል፣ እጅ ከፍ አድርግ። አንድ ሰው አሜን በላ። ሴትዮ አይደለ ያንተ አካውንት ቀና ይልሃል። ሴትዮ አይደለ ያንተ ትዳር ቀና ይልሃል። ሴትዮ አይደለም ያንተ ማህፀን ቀና ይልሃል። ሴትዮ አይደለም ያንተ በር ቀና ይልሃል። ወይ ልበለው ማዳካቶራ ካታራሩ አላንተ ካቶራ ለባስ። ያ ያስፈራራው እጁ ተመቷል። ያ ግራ ያጋባው እጅ ተመቷል። ያ በሩን የዘጋ እጅ ተመቷል። ያ መውጫ መግቢያ የከለከለው እጁ ተመቷል። ነቢዩ የሚያወራው የኔ አካውንት ነው የሚል ሰው እጅ ከፍ። ነቢይ የሚያወራው እኔ እኮ ቀና እንዳትል፣ እኔ እንዳትራመድ የከለከለው ገባጣ እኔ አለ። አሁን የሚያወራው የኔ አካውንት አይደለም፣ የኔ ትዳር አይደለም፣ የኔ ልጅ አይደለም ወይ የኔ ማህፀን እኮ ነው እያወራ ያለው። እጅ ከፍ አድርግ። ከዚህ ሰዓት በኋላ ፓሬስ፣ ከዚህ ሰዓት በኋላ ፓሬስ፣ ከዚህ ሰዓት በኋላ ፓሬስ፣ መንገድ ላይ ፓሬስ። እጁ መጣ። እጁ በመለሰ ጊዜ አዲስ ነገር ሆነ። ከዚህ በኋላ ፓሬስ፣ ከዚህ በኋላ ፓሬስ። ተመሳሳይ ኑሮ አይሆንም። ተመሳሳይ ኑሮ አይሆንም። ተመሳሳይ ጸሎት አይሆንም። ተመሳሳይ መገለጥ አይሆንም። ተመሳሳይ ስራ አይሆንም። የሆነ እጅ መጥቶ ይቀይራል። የሆነ እጅ መጥቶ ይቀይርሃል። የተደበደበ ሰው እጅ መጣ። የሆነ ዘይት ቀብቶ የሚያለመልም እጅ መጣ። ወዳጅን ጠላትን ደብድቦ የተጣለ ነፍስ፣ ሰው ወዳጅን ዘመድን ከዚህ በኋላ አይጠቅም እየተባለ ሰው እጅ ከፍ አድርግ። ዛሬ የምጸልየው ወሳኝ ጉዳይ የሆነ ወሳኝ ጸሎት ነው። ሄደህ ታረግዛለህ፣ ሄደህ ትወልዳለህ፣ ሄደህ በኢየሱስ ጠላትን ታስተፋለህ፣ ሄደህ በአደባባይ ታመሰግናለህ። ከአንተ ላይ ውልቅ ብሎ በሽታ ይወጣል። አንድ ሰው እጅ መጣ በል እባክህ። ያስፈራራ እጅ በል እባክህ። ያ በሩ የዘጋ እጅ በል እባክህ። የኔ መስመር የዘጋ እጅ በል እባክህ። ዛሬ በል እባክህ፣ በአምላክ በሕያው በእግዚአብሔር እጅ ተመትቷል በል እባክህ። የሆነ ናቡከደነፆር ተመትቷል። የሆነ ጠላት ዛሬ ተዋርዷል። አንድ ሰው አሜን በል እባክህ። የሆነ ደግ መምህር መጥቶልሃል። በሩን የሚከፍት አባት መጥቶልሃል። የሆነ አስገራሚ መምህር እኔ ዛሬ አንድ ቁጭ ብሎ ዛሬ ሲያወራለህ ወሳኝ ጉዳይ መጥቻለሁ የምል ከዚህ በኋላ ወደዚህ ትቼ እኔ ለምን መጣው የሚል ሰውም አለ። መጥቶ ቀይሳይ የሚል ሰውም አለ። ለምን ተቀምጫለሁ የሚል ሰውም አለ። ከዛ ውጣና አሁን ማህፀንን ካለ ማህፀን ኪስ ወደ ኪስ፣ account ከሆነ account፣ ለምን መጣ ብለህ አታውራ። ለምን ተቀምጫለሁ ብለህ አታውራ። አትጩህብኝ የሚል ካለ ዝም በል። እኔ እጁ ስመጥቷል በኢየሱስ መጫው ይሆናል። የእግዚአብሔር እጅ የሚከለከል።